ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከነዚህ መካከል ትላንትና በተወዳጁ የእንግሊዝ ፕሪምየር ሊግ አንድ መርሃ ግብር ተደርጎ ነበር። ማንቸስተር ሲቲ እና እንዲሁ ደግሞ ብራይተን ኤንድ ሆቭ አልቢዮን በአሜክስ ስቴዲየም ያደረጉት ጨዋታ ነበር። ከዚህ ጨዋታ ጋር በተያያዘ ምን አይነት አዳዲስ ጉዳዮች አሉ? ምን ተነሱ? ከጨዋታው በኋላ የደረጃ ሰንጠረዡ ላይም ትልቅ ለውጥን የሚፈጥር ጨዋታ እንደሆነ ይታወቃል። በዋንጫ ፍክክሩ ላይ ስለሱ አንዳንድ ጉዳዮችን እናነሳለን። አርሰናል ቤት እናመራና የሚያስፈርሟቸው በክረምቱ ስለሚያስፈርሟቸው ተጫዋቾች አንዳንድ ጉዳዮች እየተነሱ ነው የሚገኙት። ማንቸስተር ዩናይትድ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የሚዳሰሱ ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ትላንትና በተወዳጁ የእንግሊዝ ፕሪምየር ሊግ አንድ ተስተካካይ መርሃ ግብር እንደተደረገ እናስታውሳለን። ማንቸስተር ሲቲ ነበር ትላንትና ጨዋታውን ያደረገው። በሊጉ የደረጃ ሰንጠረዥ ላይም ትላንትና እንግዲህ ፉክክሩን ያናረው ውጤት ነው ትላንትና የተመዘገበው። ማንቸስተር ሲቲ ከብራይተን ኤንድ ሆቭ አልቢዮን ጋር ያደረገውን ጨዋታ 4-0 በሆነ ውጤት ነበር ማሸነፍ የቻለው። ፊል ፎደን ዘንድሮ እንግዲህ ለማንቸስተር ሲቲ ውጤት ማማር ትልቁን ድርሻ እየተወጣ ከሚገኙ ተጫዋቾች መካከል አንደኛው ነው። ትላንትናም ሁለት ጎሎችን ማስቆጠር ችሏል በጨዋታው ላይ። እንዲሁ ደግሞ ትላንትና እንግዲህ በኬቨን ዴብሮይና ሌላ ጎል ማስቆጠር የቻለ ቡድን ነው ማንቸስተር ሲቲ ትላንትና 4-0 በሆነ ውጤት ነው ማሸነፍ የቻለው። ሁሊያን አልቫሬዝ ቀሪዋን አንድ ጎል ያስቆጠረው ተጫዋች ነው። በአርሰናልና አሁን በማንቸስተር ሲቲ መካከል ያለው የነጥብ ልዩነት አንድ ሆኗል። አርሰናል 77 ነጥቦችን ሰብስቦ አንደኛ ደረጃ ላይ ተቀምጦ ሊጉን እየመራው ይገኛል። በአንጻሩ ማንቸስተር ሲቲ ደግሞ በአንድ ነጥቦች ዝቅ ብሎ በ76 ነጥቦች እንዲሁ አንድ ቀሪ ጨዋታ እያላቸው ነው ሁለተኛ ደረጃ ላይ የተቀመጡት። ፔፕ ጋርዲዮላ ከትላንትናው ጨዋታ በኋላ ከሊቨርፑል ጋር በተያያዙ የሰጧቸው ሀሳቦች አሉ። የሊቨርፑልን የቡድን ዜና ስናቀርብላችሁ እነሱን የምናነሳ ይሆናል። ከአርሰናል ጋር የተያያዙ መረጃዎችን ግን በዚሁ ለማንሳት ወደድኩኝ። ውድ ቤተሰቦቻችን፣ አርሰናል ዋነኛ የዝውውር እቅዱ በክረምቱ ላይ እንግዲህ ማንን ማስፈረም እንዳለበት አሁን ላይ ትኩረት አድርገው እየተንቀሳቀሱ እንደሚገኙ ነው ዘገባዎች የሚጠቁሙት። አርሰናል በክረምቱ የመሀል ሜዳ ተጫዋች ማስፈረም የመጀመሪያ እቅዳቸው ነው። ዴክላን ራይስ 8 ቁጥር የሚጫወት ከሆነ የስድስት ቁጥር ተጫዋች ዴክላን ራይስ፣ የስድስት ቁጥሩ ተጫዋች የሆነው ዴክላን ራይስ 6 ቁጥር የሚጫወት ከሆነ የ8 ቁጥር ተጫዋች ደግሞ ማስፈረም ይፈልጋሉ ነው እየተባለ የሚገኘው። ስለዚህም አርሰናሎች በክረምቱ የዝውውር መስኮት በተለይም በአማካይ ስፍራ ላይ የሚጫወቱ ተጫዋቾችን ለማዘዋወር እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። ነገር ግን በአጥቂ ቦታ ላይ ተጫዋቾችን ያስፈርማሉ ተብሎ አይጠበቅም። አሁን ላይ እየወጡ እንደሚገኙ መረጃዎች ከሆነ ማለት ነው። በተደጋጋሚ ስማቸው ሲነሱ የነበሩ ተጫዋቾች አሉ ከአርሰናል ጋር፣ በተለይም የኒውካስል ዩናይትዱ ትውልደ ኤርትራዊው እንዲሁ በዜግነት ለስዊድን እየተጫወተ የሚገኘው አሌክዛንደር ኢሳክ ከአርሰናል ጋር ስማቸው ሲነሳ ከነበረ ተጫዋቾች መካከል አንደኛው ነው። እንዲሁም ሚካኤል ኦሊሴም እንዲሁ ከአርሰናል ጋር ስሙ የሚነሳው ሌላኛው ተጫዋች እንደነበረ እናስታውሳለን። ዛሬ እንደወጡ መረጃዎች የሚያሳዩት ከሆነ ግን አሌክዛንደር ኢሳክም ይሁን ሚካኤል ኦሊሴም የአርሰናል እቅድ በፍጹም አይደሉም ሲሉ ነው ዘገባዎች የጠቆሙት። አሁን ላይ እንግዲህ እንደምናውቀው ከሆነ በአሁኑ ሰዓት አሌክዛንደር ኢሳክም ሆነ ሚኬል ኦሊሴ የአርሰናል ዋነኛ ኢላማዎች አይደሉም። የዝውውር መስኮቱ ገና አልተከፈተም። ስለዚህ ሙሉ ለሙሉ እቅዳቸው ውስጥ አይደሉም ማለት አይቻልም። ዝውውሩ ሲከፈት የሚፈጠረውን እንመለከታለን ሲልም ነው የተደመጠው ፋብሪዚዮ ሮማኖ። ሌላኛው ከአርሰናል ጋር የምናነሳው ጉዳይ በዚህ ሳምንት መጨረሻ እጅግ ወሳኝ የሚባለውን ጨዋታ ያደርጋሉ። በጉጉት የሚጠበቀው የሰሜን ለንደን ደርቢ ጨዋታ በዚህ ሳምንት መጨረሻ የሚደረግ ይሆናል። አርሰናልና ቶትንሃም ናቸው ጨዋታቸውን የሚያደርጉት። አርሰናሎች የሊጉን ዋንጫ ለማሸነፍ ብርቱ ፉክክር በሚያደርጉበት ሰዓት እንዲሁም ቶትንሃም ሆትስፐርስም top four ውስጥ ገብቶ ለማጠናቀቅ ከአስተን ቪላ ጋር እንግዲህ ትልቅ ፉክክር ውስጥ በገባበት ሰዓት ነው ይህ ጨዋታ የሚደረገው። የእንግሊዝ ፕሪምየር ሊግ ሊጠናቀቁ ጥቂት ሳምንታት መቅረቱን ተከትሎ አሁን ላይ እንግዲህ ሁሉም ቡድኖች ራሳቸውን አደራጅተው እንደሚመጡ ይጠበቃል። አርሰናልና ቶትንሃምን በሳምንቱ መጨረሻ የሰሜን ለንደን ደርቢ ጨዋታቸውን ያደርጋሉ። ጂሚ ካራገር ከዚህ ጨዋታ ጋር አያይዞ ሀሳቡን ሰጥቷል። ቶተንሃም ለረጅም ጊዜ አልተጫወተም ይመስለኛል። ለ2 ሳምንታት ወይም ደግሞ ለ10 ቀናት ያክል ሲጫወቱ አልተመለከትኳቸውም።
የዚህ እረፍት ምናልባትም ሊጠቅማቸው ይችላል። ለማሸነፍ ግን አርሰናል 2-1 ይህንን ጨዋታ ያሸንፋል ብዬ ገምታለሁ ሲል ነው ጄሚ ካራገር ሀሳቡን የተናገረው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ ውድ ቤተሰቦቻችን። ሊቨርፑል ባለፉት ስድስት ጨዋታዎች እንግዲህ በርካታ የውጤት ቀውሶች እንደገጠማቸው ይታወቃል። ባለፉት ስድስት ጨዋታዎች ናቸው ከበርካታ የዋንጫ ፉክክር ጨዋታዎች እንደወጡ ያመለከቱበት ሳምንታት እንደነበሩ የምናስታውሰው። በተለይም ደግሞ ከካራባው ካፑን ካሸነፉ በኋላ ለአራት ዋንጫዎች እንደሚፋለሙ ሲገለጽ ነበር ሊቨርፑሎች። ነገር ግን ይህ የሚሳካ ጉዳይ አልሆነም። ሊቨርፑል ባለፉት ስድስት ጨዋታዎች ከኤፍኤ ካፑ ውድድር ውጪ ሆኗል በማንቸስተር ዩናይትድ ተሸንፎ፣ ከዛ በተጨማሪ በአንፊልድ ደግሞ በአታላንታ 3-0 ተሸነፈ። ይህም ዩሮፓ ሊጉን አጣብቂኝ ውስጥ ከተተው። በሜዳው ደግሞ በክሪስታል ፓላስ ተሸነፈ። በፕሪሚየር ሊጉ ላይ እንግዲህ መጠነኛ መቀዛቀዞች እንዲፈጠሩ አደረገባቸው ሊቨርፑሎችን። ከዩሮፓ ሊግ ውጭ የሆኑበትን ጨዋታ ደግሞ በጣሊያን ሄደው በቤርጋሞ እንግዲህ ጨዋታውን ቢያሸንፉም ነገር ግን በድምር ውጤት ሊሰናበቱ ተገደዋል። በመርሲሳይድ ደርቢ ደግሞ 2-0 ተሸንፈው እንዲሁ ከፕሪሚየር ሊጉ የዋንጫ ፉክክር ሊወጡ የሚችሉበትን almost በቃ ወጥቷል ለማለት የሚያስደፍር እንግዲህ ውጤትን ማስመዝገባቸው ይታወሳል። ጋርዲዮላ ግን ከዚህ ሀሳብ ጋር በፍጹም አይስማማም። የዋንጫ ውድድሩ በእኛና በአርሰናል መካከል ብቻ አይደለም ሲል ነው የተናገረው። በሊቨርፑል ላይ የደረሰው ሁለት ተከታታይ ሽንፈቶች በአርሰናል ላይ ሊደርስ ይችላል፣ በእኛም ላይ ሊደርስ ይችላል፣ ማን ያውቃል። ስለዚህም ሊቨርፑል ሙሉ ለሙሉ ከውድድሩ ወጥቷል ብሎ መናገር አፍን ሞልቶ መናገር አያስደፍርም ሲል ነው ፔፕ ጋርዲዮላ የተናገረው። በዋንጫ ፉክክሩ ሁሉም ነገር ሊፈጠር ይችላል ነው ያለው ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ በዋንጫ ፉክክር ውስጥ የሚገኙት ማንቸስተር ሲቲ እና አርሰናል እንደ ሊቨርፑል ሊገጥማቸው ምን እንደሚችል አይታወቅም። በዋንጫ ፉክክሩ ሁሉም ነገር ሊፈጠር ይችላል። ሊቨርፑል መመልከት ይቻላል። ሁለት ጨዋታዎችን ተሸንፈዋል። ይህ ደግሞ በእኛና በአርሰናል ላይ ሊደርስ የሚችል ነገር ነው። ማንም እርግጠኛ የሆነ የለም በማለት ፔፕ ጋርዲዮላ ሀሳቡን ሰጥቷል። አሰልጣኝ ሮቤርቶ ዲዘርቢ በበኩላቸው ከምሽቱ ሽንፈት በኋላ ማንቸስተር ሲቲ ከዓለማችን ምርጡ ቡድኖች አንዱ ነው፣ ሽንፈቱ ይገባናል፣ ስህተቶችም ዋጋ አስከፍለውናል ሲል ነው የተናገረው። ከሊቨርፑል ጋር ሌላ የምናነሳው ጉዳይ የአሰልጣኝ ቅጥር ጉዳይ ነው። አርኔ ስሎት የተባሉ አሰልጣኝ ለማምጣት እንግዲህ አሁን ላይ እርምጃቸውን በጣም አጠናክረው እንደቀጠሉ የሚታወቅ ጉዳይ ነው። ሊቨርፑሎች እየተቃረቡም እንደሆነ ዘገባዎች ይጠቁማሉ። ከአርኔ ስሎት ጋር በተያያዙ አንዳንድ ቁጥራዊ መረጃዎችን ለማንሳት ያክል በቡድን rating በሊጉ ሁለተኛ ደረጃ ላይ የተቀመጡት 7.27 ተሰጥቷቸዋል። በጨዋታ የሚያስቆጥራቸው የጎል ብዛት 2.6 ናቸው። ከሊጉ ሁለተኛ ደረጃ ላይ ያስቀመጠው። በጨዋታ የሚያስተናግደው የጎል ብዛትም 0.8 ነው። ከሊጉ ሁለተኛ ደረጃ ላይ አስቀምጧቸዋል። በጨዋታ የኳስ ቁጥጥር 61.7% ይቆጣጠራሉ። ከሊጉ ሁለተኛ ደረጃ ላይ ነው የሚገኙት። መረቡን ሳያስደፍር በመውጣትም 15 ማድረግ ችለዋል። እንዲሁም ማስቆጠር የነበረባቸው የጎል ቁጥርም 82.9 ነው። በጨዋታ የሚቀባበሏቸው የኳስ ቁጥሮችም 477.1 ነው። ከሊጉ ሶስተኛ ደረጃ ላይ ያስቀምጣቸዋል። ጥፋቶችን በመስራት 8.8 ከሊጉ 18ኛ ደረጃ ላይ ነው ያስቀመጣቸው። ሊቨርፑልን ማሰልጠን እፈልጋለሁ ብለዋል በግልጽ አርኔ ስሎት። ኔዘርላንዳዊው የፌይኖርድ አሰልጣኝ የሆነው አርኔ ስሎት ሊቨርፑልን የማሰልጠን ፍላጎት እንዳላቸው በመግለጽም ክለባቸው እንግዲህ ክለቦቹ ድርድር ላይ እንደሚገኙ ነው ያረጋገጡት። ሊቨርፑልን ማሰልጠን መፈለጌ ሚስጥር መሆን አይችልም፣ ምክንያቱም ሊቨርፑል ትልቅ ክለብ ነው የሚሉት አሰልጣኝ አርኔ ስሎት ክለቦቹ እየተደራደሩ ነው፣ ውጤቱን እናየዋለን፣ ስምምነት ላይ እስከሚደርሱም እየጠበቅኩኝ ነው፣ በዚህ እርግጠኛ ነኝ በማለትም ነው ሀሳባቸውን የሰጡት አርኔ ስሎት። ምናልባትም በቀጣይም የመርሲሳይዱ ክለብ ሊቨርፑል በቋሚ አሰልጣኝነት ሊቀጥራቸው የሚችላቸው ሰዎች እንደሆኑ እየተገለጸ ነው የሚገኘው። አሁን ደግሞ ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ዩናይትድ በምንም ሁኔታ ክፍያ እንደማይከፍል ነው እየተገለጸ የሚገኘው። ሰሞኑን ዩናይትድ እንግዲህ ዳን አሽዋርዝ ከተባለው ግለሰብ ጋር በተደጋጋሚ እኛም በመረጃችን ስንጠቅስላችሁ እንደነበር እናስታውሳለን። ውድ ቤተሰቦቻችን፣ አሁን ላይ ማንቸስተር ዩናይትድ ለዳን አሽዋርዝ ስምምነት በምንም አይነት ሁኔታ ከ10 ሚሊዮን ፓውንድ በላይ እንደማይከፍሉ ነው እየተገለጸ የሚገኘው። እንደ መረጃው ገለጻ ከሆነ የመክፈል እድላቸው 0% እንደሆነ ነው ቴሌግራፍ የተባለው የመረጃ ምንጭ የገለጸው። ከዛ በተጨማሪ ጄሰን ዊልኮክስ የሁሉም ተጫዋቾችን ሁኔታ በጥልቀት እየመረመሩ እንደሆነ ተነግሯል። ቁጥራቸው በዛ ያሉ ተጫዋቾችም በዚህ ክረምት ማንቸስተር ዩናይትድን ለቀው ይወጣሉ ተብሎ ይጠበቃል። የወደፊት ቆይታቸው በጣም አጠራጣሪ ከሆኑ ተጫዋቾች መካከል አንደኛው አንቶኒ ነው። አንቶኒ እንግዲህ ከአያክስ አምስተርዳም ከመጣ በኋላ በማንቸስተር ዩናይትድ የተጠበቀውን ያክል መንቀሳቀስ አልቻለም። በዚህ ምክንያት እንግዲህ አሁን ላይ አንቶኒ በማንቸስተር ዩናይትድ የመቆየቱ እድል እጅግ ጠባብ እንደሆነ እየተገለጸ ነው። ሌላኛው ማርከስ ራሽፎርድ ትክክለኛ ገንዘብ ከቀረበላቸው ይሸጡታል ተብሎ የሚጠበቀው ተጫዋች ነው። አንቶኒ ማርሲያል በክረምቱ ከማንቸስተር ዩናይትድ ጋር እንደሚለያይ የተረጋገጠው ተጫዋች ነው። ጄደን ሳንቾ አሁን ላይ በውሰት ቦሩሲያ ዶርትመንድ እየተጫወተ ይገኛል። ነገር ግን ከኤሪክ ቴንሃግ ጋር በገባበት ሰጣ ገባ ምክንያት በማንቸስተር ዩናይትድ የመቆየቱ እድል እሱም ጥያቄ ምልክት ውስጥ የገባ ተጫዋች ነው። ካሴሚሮ፣ ኤሪክሰን እና እንዲሁ ሶፊያን አምራባት ዘንድሮ እንግዲህ በማንቸስተር ዩናይትድ ቤት ጥሩ እንቅስቃሴን ማሳየት ያልቻሉ ተጫዋቾች ናቸው። ካሴሚሮ በቀጣይ ምናልባት ወደ ሳኡዲ ፕሮሊግ ክለቦች ሊያመራ የሚችልበት እድል ሰፊ ነው። አምራባት እንዲሁ ወደ ጣሊያን ክለቦች የማምራት ትልቅ እድል አለው ወደ ዋናው ክለቡ ከተመለሰ በኋላ። አሮን ዋን ቢሳካ፣ ራፋኤል ቫራን፣ ቪክተር ሊንድሎፍ እና ሃሪ ማጓየርም ሌሎቹ በዚህ ዝርዝር ውስጥ የተካተቱና ምናልባት ማንቸስተር ዩናይትድን በክረምቱ ለቀው ሊወጡ የሚችሉ ተጫዋቾች እንደሆኑ ዘገባዎች ይጠቁማሉ። ነገር ግን እነዚህን ሁሉ ተጫዋቾች የሚለቁ ከሆነ እነሱን የሚተኩ ተጫዋቾች ማስፈረም በአንድ የዝውውር መስኮት ከባድ ስለሆነ የማይለቁም ተጫዋቾች በእነዚህ ዝርዝር ውስጥ ሊኖር እንደሚችል ይታመናል። ኤሪክ ቴንሃግና የአካዳሚ ተጫዋቾችን እንመልከት። ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጣባቸው ምክንያቶች መካከል ከአጨዋወቱ ባሻገር ለአካዳሚ ተጫዋቾች እድል ይሰጣል የሚለው ነገር አንዱ ነው። ይህም በማንቸስተር ዩናይትድ እያስመለከተ ይገኛል። በማንቸስተር ዩናይትድ እስካሁን ከሰራቸው በጎ ጎኖች መካከልም የታዳጊ ተጫዋቾችን ለጨዋታ ብቁ ማድረግና እድሎችን መስጠት ከኤሪክ ቴንሃግ የሚነሳለት ጥሩ quality ው እንደሆነ ነው በርካቶች የሚያነሱት። ከመጡ ተጫዋቾች መካከል ከታዳጊ ቡድን ነው ጋርናቾን እንመልከት። የመጀመሪያው ጨዋታውን እንዲያደርግ እድል የሰጠው ራሱን በሚገባ ሲያሳይም ቋሚ 11 ውስጥ የማይነካ ተጫዋች ሆኗል። ኮቢ ማይኑ ሌላኛው ተጫዋች ነው። የመጀመሪያ ጨዋታውን እንዲያደርግ እድል ሰጠው። ራሱን በሚገባ ሲያሳይም ቋሚ 11 ውስጥ የማይነካ ተጫዋች ሆኗል። ኤሚር ፎርሰን ሌላኛው ነው። የመጀመሪያ ጨዋታውን እንዲያደርግ እድል ሰጥቶታል። ወደፊትም ምርጥ እንቅስቃሴን ማሳየት ከቻለም የመሰለፍ እድል የሚነፈገው ተጫዋች አይመስልም። ዊሊ ካምብዋላ የመጀመሪያ ጨዋታን እድል የሰጠው እሱ ነው። በጉዳት ምክንያት እስኪታጣ ድረስም ቋሚ 11 ውስጥ መካተት ችሏል። ዊትሊ የመጀመሪያ ጨዋታ እድል ተሰጥቶታል። በቀጣይ የመሰለፍ እድልም እንደሚሰጠው ነው የሚጠበቀው። አማስና ሌሲ በቀጣይ የመሰለፍ እድልን የማግኘት እድላቸው የሰፋ እንደሆነም ይታመናል። ኤሪክ ቴንሃግ የማንቸስተር ዩናይትድ መለያ የሆነውን የአካዳሚ ውጤት ተጫዋቾችም እየተጠቀመ እንደሆነ ነው ዘገባዎች የሚጠቁሙት። ከዚሁ ከማንቸስተር ዩናይትድ ጋር ይለቃሉ ተብለው ከሚጠበቁ ተጫዋቾች አንደኛው ነው ቪክተር ሊንድሎፍ። በክረምቱ የዝውውር መስኮት ማንቸስተር ዩናይትድን ይለቃል ተብሎ ይጠበቃል። ስዊድናዊው የማንቸስተር ዩናይትድ ተጫዋች ቪክተር ሊንድሎፍ አሁን ላይ በብዙ ክለቦች እየተፈለገ ይገኛል። ኢንተር ሚላን አንዱ ፈላጊው ክለብ ነው። ከዚያ ውጭ ግን ተጫዋቹ አሁን ላይ በቱርኩ ክለብ ጋላታሳራይ በጥብቅ እየተፈለገ ያለ የማንቸስተር ዩናይትድ ተጫዋች መሆንም ችሏል። የመጨረሻ መረጃችን እናድርገውና ከማንቸስተር ዩናይትድ ህመሙን አስታክሶ የተጫወተውን ብሩኖ ፈርናንዴዝን ሳናነሳ ማለፍ አልወደድንም። ኤሪክ ቴንሃግ ብሩኖ ፈርናንዴዝ ጎል ሲያስቆጠር ትኩር ብላችሁ ካያችሁት፣ በተለይም የማንቸስተር ዩናይትድ ደጋፊዎች ይህንን ጨዋታ ከተመለከታችሁት ስሜታዊ ሆኖ ነበር። ይሄ የሆነው ደግሞ ብሩኖ ፈርናንዴዝ ከነ ህመሙ ወደ ሜዳ በመግባቱ እንደሆነ ነው። ፈርናንዴስ ከሼፊልድ ዩናይትዱ ጋር እንግዲህ በነበረው ጨዋታና ማንቸስተር ዩናይትድ ባሸነፈበት ጨዋታ ብቁ ሆኖ ለመገኘት ሲል እጁ ላይ ፋሻ አስሮ ገብቶ እንደነበር በርካቶቻችሁ ጨዋታውን ካያችሁና ልብ ብላችሁ እጁን ከተመለከታችሁ አንደኛው እጁ ማለትም ቀኝ እጁ አካባቢ በፋሻ ተጠቅልሎ እንደነበረ ታስታውሳላችሁ። ይህኛውም እንግዲህ የሆነው ተጫዋቹ የእጅ ህመም ለማስታገስ ሲል ነው። እንግዲህ በዚህ ጨዋታ ላይም ጎል ማስቆጠሩን እናስታውሳለን። አሰልጣኝ ኤሪክ ቴንሃግ እንዳይሰለፍ የፈለጉ ቢሆንም እሱ ግን መሰለፍ እንዳለበት አሳምኖ ነው ወደ ሜዳ የገባው። ያም ነው እንግዲህ ኤሪክ ቴንሃግን emotional ያደረገው ይባላል። ከጎሉ ማስቆጠር በኋላ አጨብጭቦለትም እንደነበር ነው የሚታወሰው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ዛሬ እንግዲህ ሪያል ማድሪድ በስፓኒሽ ላሊጋ ጨዋታውን ያደርጋል። 33ኛ ሳምንት ላይ ደርሷል። የስፓኒሽ ላሊጋ መርሃ ግብር ሪያል ማድሪድ አሁንም አንደኝነቱን አጠናክሮ ቀጥሏል። ከሪያል ሶሲዳድ ጋር ነው ይህንን ጨዋታ የሚያደርገው ሪያል ማድሪድ ምሽት 4 ሰዓት ሲልም ይህ ጨዋታ የሚደረግ ይሆናል። 33ኛ ሳምንቱ ላይ በደረሰው የስፓኒሽ ላሊጋ መርሃ ግብር ሪያል ሶሴዳድ ከሪያል ማድሪድ የሚያደርጉትን ጨዋታ አንዳንድ ጉዳዮችን እናንሳላችሁ። አኞታ ስቴዲየም ላይ ነው ይህ ጨዋታ ምሽት 4 ሰዓት ላይ የሚደረገው። ሪያል ማድሪድ ባሳለፍነው ሳምንት በሜዳው ኤል ኢስታዲዮ ሳንቲያጎ ቤርናቢው ላይ በተጠባቂው የኤል ክላሲኮ ደርቢ የምንጊዜ ተቀናቃኙን ባርሴሎናን 3-2 በሆነ ውጤት ማሸነፉን እናስታውሳለን። በርካቶቻችን የነጥብ ልዩነቱንም ወደ 11 ከፍ በማድረግ የዋንጫ እንግዲህ ተስፋውን የበለጠ አለምልሞ ነው ወደ ዛሬው ተጠባቂ መርሃ ግብር እንዲያመራ ያደረገው። ሪያል ማድሪድ የዛሬውን ጨዋታ በድል የሚወጣ ከሆነ ሁለተኛ ደረጃ ላይ ከሚገኘው ባርሴሎና ሰኞ እስከሚጫወት ድረስ የነጥብ ልዩነቱን ወደ 14 ከፍ ማድረግም የሚችልበት እድልን የሚያመቻች ይሆናል።
በሌላ በኩል እንግዲህ ሪያል ማድሪድ በሚቀጥለው ሳምንት በአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የመጀመሪያ ዙር ጨዋታ አሊያንዝ አሬና ላይ ከባየር ሙኒክ ጋር ከመጫወቱ በፊት የኛውን ጨዋታ ድል የሚያደርግ ከሆነ ለቡድኑ ትልቅ መነሳሳት ሊፈጥርለት እንደሚችል ይታመናል። የሪያል ሶሴዳድ ወቅታዊ አቋምን ስንመለከት የዛሬው የሪያል ማድሪድ ተጋጣሚ ሪያል ሶሴዳድ ባሳለፍነው የውድድር ዘመን አራተኛ ደረጃን ይዞ በማጠናቀቅ የአውሮፓ ቻምፒየንስ ሊግ ላይ መሳተፉና በፈረንሳዩ ክለብ ፓሪስ ሳን ዠርሜን ከውድድሩ ውጪ መሆኑ የቅርብ ጊዜ ትዝታችን ነው። ቢሆንም ግን በዘንድሮ የውድድር ዓመት 58 ነጥቦችን በመሰብሰብ ስድስተኛ ደረጃ ላይ የሚገኝ ሲሆን ዘንድሮም የአውሮፓ ውድድሮች ተሳትፎን ለማግኘት በብርቱ እየተፎካከረ ነው የሚገኘው። ሌላኛው የአልጓሲል ቡድን በዘንድሮ የውድድር ዓመት በሜዳው ካደረጋቸው ያለፉት 15 ጨዋታዎች መካከል ስድስቱን ጨዋታዎች ብቻ ነው ያሸነፈ ሲሆን ከቀሪዎቹ ዘጠኝ ጨዋታዎች ደግሞ በሶስቱ ሽንፈት ሲያስተናግድ በቀሪ ስድስት ጨዋታዎች አቻ መውጣት ችሏል። በዚህ መሰረት በ2023/24 የውድድር ዓመት ከሜዳው ውጪ በመጓዝ ጥሩ የማሸነፍ ሪከርድ ያለው ሪያል ማድሪድ በዛሬው ዕለት የሚያስተናግድበት ጨዋታም ነው የሚደረገው። የእርስ በርስ ግንኙነቶችን ለመመልከት ያክል ሁለቱ ክለቦች እስካሁን ባለው 37 ጊዜ የተገናኙ ሲሆን ባለሜዳው ክለብ ሪያል ሶሴዳድ በሰባቱ ጨዋታዎች ማሸነፍ ሲችል ሪያል ማድሪድ ደግሞ በ24 ጨዋታዎች ላይ ድል ማድረግ ችሏል። ቀሪ ስድስት ጨዋታዎችን ደግሞ ሁለቱ ክለቦች በአቻ ውጤት ማጠናቀቅ ነው የቻሉት። የባለፉትን አምስት ጨዋታዎች የእርስ በርስ ግንኙነቶችን ስንመለከት ደግሞ ባለሜዳው ክለብ ሪያል ሶሴዳድ ከአምስቱ ጨዋታዎች ውስጥ አንዱን ጨዋታ ብቻ ያሸነፈ ሲሆን ሪያል ማድሪድ በአንጻሩ ደግሞ በባለፉት አምስት የእርስ በርስ ግንኙነቶች በሶስቱ አሸንፎ በአንድ ጨዋታ ተሸንፎ በቀሪው አንድ ጨዋታ ደግሞ አቻ መለየት የቻለ ነው። በዛሬው ተጋጣሚያቸው ሪያል ሶሴዳድ በኩል ሀማሪ ትራኦሬ እና ብሪያን ሜንዴስ በጉዳት ምክንያት ለባስኩ ክለብ ሪያል ሶሴዳድ ግልጋሎት የማይሰጡ ተጫዋቾች ሲሆኑ ማርቲን ሜርክላስ እንዲሁ ደግሞ ካርሎስ ፈርናንዴዝ በጨዋታው ላይ የመሰለፋቸው ነገር እጅጉን አጠራጣሪ ነው። ሀማዲ ትራኦሬ፣ ብሪያን ሜንዴዝ፣ ማርቲን እንዲሁ በዛሬው ጨዋታ ላይ የማይኖሩ ናቸው። ካርሎስ ፈርናንዴዝም አይሄኖ ሙኖዝም በዛሬው ጨዋታ ላይ አጠራጣሪ ናቸው። በሌላ በኩል በዛሬው ጨዋታ ላይ ከሪያል ማድሪድ በኩል ማርቲን ዙቢሜንዲ እና ኢጎር ዙቤልማንድ ከቅጣት መልስ ለጨዋታው ዝግጁ ናቸው። በሪያል ሶሴዳድ በኩል በሪያል ማድሪድ በኩል የረጅም ጊዜ ጉዳት ላይ የሚገኘው ዳቪድ አላባ እና ቲቦ ኮርቶዋ ከዛሬው ጨዋታ ውጭ የሆኑ ተጫዋቾች ሲሆኑ በተመሳሳይ ፌርላንድ ሜንዲ በመጠነኛ ጉዳት እንዲሁም በዘንድሮ የውድድር ዓመት አስደናቂ ጊዜን እያሳለፈ የሚገኘው እንግሊዛዊው አማካይ ጁድ ቤሊንግሃም በጨጓራ ሕመም ምክንያት ከዛሬው ጨዋታ ውጭ የሆነ ሌላኛው የሪያል ማድሪድ ተጫዋች ነው። ዳቪድ አላባ፣ ቲቦ ኮርቶዋ፣ ፌርላንድ ሜንዲ እና ጁድ ቤሊንግሃም በዛሬው ጨዋታ ላይ እንደማይኖሩ ነው የሚጠበቀው። በሪያል ማድሪድ በኩል በዛሬው ጨዋታ ላይ ካርሎ አንቸሎቲ አሰልጣኙ የበርካታ ተጫዋቾችን ለውጥ አድርገው ይገባሉ ተብሎ የሚጠበቅ ሲሆን እንደ ፍራን ጋርሲያ፣ ሉካ ሞድሪች፣ ብራሂም ዲያዝ እንዲሁም ኬፓና ናቾ ፈርናንዴስ በቋሚነት እንደሚጀምሩ ይጠበቃል። በዚህም መሰረት ግብ ጠባቂ ኬፓ አሪዛባላጋ፣ ዳኒ ካርቫሃል፣ ናቾ፣ ኤደር ሚሊታው እና ፍራን ጋርሲያ በተከላካይነት ይኖራሉ ተብሎ ይጠበቃል። ሉካ ሞድሪች እና ኦሬሊየን ሹዋሜኒ እንዲሁ ኤድዋርዶ ካማቪንጋ፣ ብራሂም ዲያዝ፣ ቪኒሺየስ ጁኒየር እና ሆሴሎ ማቶ በዛሬው ጨዋታ ላይ በቋሚነት ይገባሉ ተብለው የሚጠበቁ ተጫዋቾች ናቸው። በሪያል ሶሴዳድ በኩል ሪሜሮ በግብ ጠባቂነት ይኖራል። ኦድሪዮዞላ፣ ኖርማንድ፣ ዞልባዲ እና ጋላን እንዲሁ ይኖራሉ ተብሎ ይጠበቃል። ቤናት፣ ዙቢሜንዲ፣ ሜሪኖ እና ኩካ እንዲሁም ደግሞ ኦሪያዘባል እና ባርኔስቲያ በዛሬው ጨዋታ ላይ በሪያል ሶሴዳድ በኩል በቋሚ 11 ውስጥ ሊካተቱ የሚችሉ ተጫዋቾች ናቸው። በዛሬው ተጠባቂ መርሃ ግብር ላይ ጨዋታውን የሚመሩት የመሀል ዳኛው እንግዲህ ስፔናዊ ሆሴ ሉዊስ ሙኒየራ ሞንቴሮ ይባላሉ። ከዚህ በፊት እንግዲህ በሪያል ማድሪድን በርካታ ጨዋታዎች የመሩ ዳኛ እንደሆኑ ነው ዘገባዎቹ የሚጠቁሙት። አንዳንድ የታክቲክ ጉዳዮችን ደግሞ እናንሳ ውድ ቤተሰቦቻችን። እስኪ ዛሬ ወደ ፊዚክስ ጎራ እንበልና ስለ curve shot አንዳንድ ጉዳዮችን እንበላቸው። አይዛክ ኒውተን በሚታወቅበት በኒውተን first law of motion ህግ ላይ አንድ የተወረወረ ወይም ደግሞ የተመታ ኳስ በተመሳሳይ መስመር እየተንቀሳቀሰ ከሆነ እና external ነገር ካልተጨመረበት ቦታውን ሳይለቅ by the cause of gravity ይወድቃል። ነገር ግን አቅጣጫ አይቀይርም። በዚህ የፊዚክስ ህግ curve shot መልስ የለውም። ግን በፊዚክስ እንግዲህ በህጉ መሰረት የሚሽከረከሩ ኳሶች ወይም ደግሞ በአየር ላይ በሚፈጠሩ የግፊት ልዩነቶች ምክንያት ቦታውን በመልቀቅ ወደ ሌላ አቅጣጫ ይጓዛሉ። ብዙ የእግር ኳስ ቤተሰቦች ሮቤርቶ ካርሎስ፣ ክሪስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ ሮናልዲኒሆ በጣም ብዙ ተጫዋቾች curve shot ኦች በማይታመን ሁኔታ ሲመቱና ግብ ሲያስቆጥሩ ተመልክተናል። እነዚህ ተጫዋቾች እነዚህን የተጠማዘዙ ምቶች የሚመቱት በእድል ሳይሆን በተለያዩ የሳይንስ ሕግ መሰረት ነው። አሰልጣኞች ይህንን የሳይንስ ሕግ በመከተል ለተጫዋቾች ስልጠና በመስጠት ተግባራዊ ያደርጉታል። ይህንን የተጠመዘዘ እንግዲህ shoot ለመምታትም የተወሰኑ space ኦችን ማለፍ አለብን። የመጀመሪያው angle run-up ነው። ይህ ማለት ትንሽ ከኳሷ ወደ ኋላ ራቅ ማለት አለብህ። በግራ እግርህም የምትመታ ከሆነ ወደ ቀኝ በኩል ትንሽ ወደ ኋላ መሳብ አለብህ። በተቃራኒው በቀኝ እግር የምትመታ ከሆነ ደግሞ በግራ በኩል ትንሽ ወደ ኋላ መሳብ አለብህ። ሁለተኛው step ደግሞ inside foot contact ነው። ይህ ማለት በውስጠኛው እግር ጫፍ እንግዲህ እግርህን እንግዲህ ከኳስ ጋር ማገናኘት ነው። ሌላኛው third step power application ነው። ይህ ማለትም የኃይል ሚዛንህን ማመጣጠን ነው። በምን ያክል ርቀት ኳሱ እንደሚታጠፍ የምታዝበትና ይህንን effect ም ደግሞ ሳይንሱ በደንብ ያብራረዋል። እግር ኳስ ሳይንስ ነው። በጣም ብዙ የእግር ኳስ ሊቆች በተፈጥሮ እንግዲህ gifted የሆኑ እንደ ሊዮኔል ሜሲ፣ ክሪስቲያኖ ሮናልዶ ያሉ እንግዲህ የሚያደርጉት ነገር የማይታመን ብዙ ነገሮች ፊዚክስ የሆነው ቀድሞ ያወቃቸው ነገሮችም እንዳሉ ነው የሚታመነው። የመጨረሻ መረጃችን እናድርገውና የሁለተኛው ሳምንት የዲሲፕሊን ውሳኔዎች ተላልፈዋል። የኢትዮጵያ ፕሪምየር ሊግ የውድድርና ስነ ስርዓት ኮሚቴ ያሳለፈው የጨዋታ ሳምንት መነሻ በማድረግ የተለያዩ ውሳኔዎችን አሳልፈዋል። የኢትዮጵያ ፕሪምየር ሊግ በድሬዳዋ ከተማ የነበረውን ቆይታ አገባደው በቀጣዩ ሳምንት ወደ ሐዋሳ ያመራል። ሆኖም ግን በመጨረሻው የድሬዳዋ ሳምንት ጨዋታዎችን ተጥለዋል የተባሉ የዲሲፕሊን መርሆችን የውድድርና ስነ ስርዓት ኮሚቴ የተለያዩ ውሳኔዎችን ማሳለፉ ታውቋል። ጠንከር ያለ ቅጣት ከጣለባቸው መካከል የሻሸመኔ ከተማው የግብ ጠባቂ አሰልጣኝ የሆኑት አጥናፉ ታደሰ ዳኛን አጸያፊ ስድብ በመሳደብ በቀይ ካርድ ከጨዋታ ሜዳ የተወገደ ሲሆን የቡድን አመራሩ ለፈጸሙት ጥፋትም በኢትዮጵያ ፕሪምየር ሊግ የውድድር ደንብ መሰረትም ሶስት ጨዋታ እንዲታገዱና በተጨማሪም የገንዘብ ቅጣት ብር 10,000 ብር እንዲከፍሉ፣ በ19ኛው ሳምንት ተስተካካይ ጨዋታ ፋሪስ አለዊ እንግዲህ ወልቂጤ ከተማ ዳኛን አጸያፊ ስድብ በመሳደብ በቀይ ካርድም ከጨዋታ ሜዳ የተወገደበት ሲሆን ለፈጸመውም ጥፋት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መመሪያ መሰረትም ሶስት ጨዋታ እንዲታገድና በተጨማሪም የገንዘብ ቅጣት ብር 3000 ብር እንዲከፍል ተወስኗል። የቅዱስ ጊዮርጊሱ ተጫዋች ሞሰስ ኦዶ የውሃ ፕላስቲክ ወደ ተጋጣሚ ቡድን ተጫዋቾች መቀመጫ ስለመወርወሩና አጸያፊ ስድብ ስለመሳደቡ ሪፖርት የቀረበበት ሲሆን ተጫዋቹ የውሃ ፕላስቲክ በመወርወሩ በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መመሪያ መሰረት 25 ሺ ብር እንዲሁም አጸያፊ ስድብ በመሳደቡ 3000 ብር እንዲሁ ደግሞ ሶስት ጨዋታ እንዲታገድና ብር 3000 ብር እንዲከፍልም ነው የታዘዘው። የወላይታ ዲቻ ምክትል አሰልጣኝ ግዛቸው ጌታቸው ደግሞ የተጋጣሚ ቡድን ተጫዋቾችን አጸያፊ ስድብ ስለመሳደባቸው ሪፖርት ቀርቦባቸው ለፈጸሙት ጥፋትም በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መመሪያ መሰረት ስድስት ጨዋታ እንዲታገዱና ብር 5000 ብር እንዲከፍሉ፣ እንዲሁም ጊትጋትኩት ሲዳማ ቡና በ10 ጨዋታዎች የቢጫ ማስጠንቀቂያ ካርድ የተመለከተ ለፈጸመው ጥፋትም በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መመሪያ መሰረት ሁለት ጨዋታ እንዲታገድና በተጨማሪም የገንዘብ ቅጣት ብር 2000 ብር እንዲከፍልም ተወስኖበታል የተባለው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ የስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።